የኔ እዚህ መገኘት ራሱ ውዝግብን ያስነሳል ወይስ ውዝግብን ያረግባል የሚለው አጠያያቂ ነው። ብዙ አወዛጋቢ ነጥቦችን ለማንሳት እችላለሁ። ለዛሬ ልተውና አሁን ያለው ህገ መንግስት የመክፈቻዋ ሐረግ ከዚያ ልጀምር። ይሄ ህገ መንግስት እኛ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ብሎ ይጀምራል። ይሄ ነው አወዛጋቢ፣ ውዝግቡን የሚያስነሳው ይሄ ነው። ይህን አባባል የሚደግፉ አሉ። የሚደግፉት አሁን ያለውን የፌዴራል አወቃቀር የሚደግፉ ናቸው። ተቃዋሚዎቹ ግን ይሄ አባባል፣ ይሄ መክፈቻ ሐረግ ይዘገንናቸዋል። የሚመርጡት እኛ የኢትዮጵያ ሕዝብ ብሎ እንዲጀምር ነው። ያ እነሱ የሚመርጡት ኢትዮጵያ የአንድ ሕዝብ፣ የአንድ ብሔር አገር ሆና እንድትታይ ነው የሚፈልጉት። ይህን ግን የቀድሞ መንግስታት ሞክረውታል። የኢትዮጵያን ሕዝብ፣ የተለያዩ ማህበረሰቦችን አንድ ላይ አዋህደው አንድ ብሔር ብቻ እንዲሆን እና በዚያም መሰረት የኢትዮጵያ ሕዝብ ተብሎ የሚታወቅ አንድ ወጥ የሆነ ማህበረሰብ እንዲኖር ሞክረዋል። ያ ነው ጦርነት ያስነሳው። አንዳንዶቻችን ጫካ ገብተን የተዋጋነው እኮ ማንነታችን እንዲፋቅ፣ እንዲጠፋ ተሞክሮ ነው። ያንን ተቃውመን ነው። ህግ እኮ ያወጣ መንግስት ነው ይሄ አንዳንድ ቋንቋዎች እንዲደመሰሱ ብሎ። ቋንቋን ከደመሰስክ ብሔርን ደመሰስክ ማለት ነው። ያንን መደምሰስ የማንፈልግ የተቃወምን ቡድኖች ጫካ ገብተን ተዋጋን። ለዚያ መፍትሄ ነው ተብሎ የብሔሮቹ ፌዴሬሽን የተዋቀረው። አንድ ቋንቋ፣ አንድ ባህል፣ አንድ ህዝብ መኖሩ የሰላምና መረጋጋት መሰረት ይሆናል ብለን ካሰብን ሩቅ መሄድ አያስፈልግም። እዚሁ ጎረቤታችን ያለችን ሶማሊያን መመልከቱ በቂ ነው። ሶማሊያ ከየትኛውም የአፍሪካ ህብረተሰብ የበለጠ homogeneous society ነው። አንድ ቋንቋ ይናገራሉ፣ አንድ ሃይማኖት ያምናሉ። ማንነታቸው አንድ ሶማሌነት ብቻ ነው። እንደዛም ሆኖ ግን ይኸው ለአንድ ትውልድ ሰላም ጠፍቶ መፍትሄውም ጠፍቶ እየተቸገርን ነው ያሉት። እና ሌሎችንም experiences አይተን አንስተን ለማየት እንችላለን። ለምሳሌ የጌሊክ ቋንቋ እንዲጠፋ እንግሊዞች successfully ሰርተዋል። ግን የ Scottish nationalism ን ለመደምሰስ አልቻሉም። ቋንቋም ጠፍቶ ማንነትም ጠፍቶ ግን በሌላ መልኩ ራሱን ሊገልጽ ስለሚችል ያ futile የሆነ effort ነው ብዬ ነው የምወስደው እኔ። የፌዴሬሽኑ ተቃዋሚዎች የተለያዩ ምርጫዎችን ሲያቀርቡ እናያለን። አንድ ብቻ ልውሰድ። አሁን የዜግነት ፖለቲካ ብለው የሚናገሩ አሉ። የዜግነት ፖለቲካ ከብሔር ፖለቲካ በላይ እንደሆነ አድርገው የበለጠ የሚያዋህድና አንድነትን የሚጠብቅ አስመስለው ያነሱታል። ግን ትልቁ ነገር በኢትዮጵያ የዜግነት መብት ተከብሮ ያውቃል ወይ ብለን ከጠየቅን ሌላ ነገር እንረዳለን። የዜግነት መገለጫዎች ሶስት መብቶች፣ የመብት ስብስቦች አሉ። የመጀመሪያው የሲቪል መብቶች ናቸው። ሲቪል መብቶች በሕግ ፊት እኩል መሆን፣ የ personal integrity መከበር፣ እነዚህን ያካትታል። ሁለተኛው ቡድን የፖለቲካ መብቶች ናቸው። እነኚህ ደግሞ በፖለቲካ መሳተፍ፣ የመምረጥ፣ የመመረጥ መብት ያካትታል። ሶስተኛው civil social rights ይባላል። በአማርኛ ምን እንደሚባል አላውቅም። ይህ የትምህርት እድል ማግኘት፣ የሕክምና እድል ማግኘት፣ የስራ እድል ማግኘት፣ ይሄን ይሄን ያካትታል። አሁን አሁን አንዳንድ ጸሐፊዎች የቋንቋና ባህል መብትም ተጨምሮ አራተኛ የመብት ስብስቦች፣ መብት ቡድኖች ካልኖሩ ዜግነት አይሟላም የሚሉ አሉ። እኔ እስማማለሁ ከዚህ አባባል ጋር። ለምን? የቋንቋ መብት ካልተከበረ ቀድሞ የተዘረዘሩ ሶስቱም ይሸራረፋሉ። ለምሳሌ በቋንቋዬ ፍርድ ቤት ቀርቤ ካልተዳኘሁ፣ አንዱ በራሱ ቋንቋ ሲዳኝ እኔ ደግሞ በአስተርጓሚ ከተዳኘሁ እኩልነት ፈረሰ ማለት ነው። ይሄ ስናይ ያደግነን ሁኔታ ነው። እኔ ብዙ በግርማዊ ጃንሆይ ጊዜ አንዳንድ ጊዜ ፍርድ ቤት ለሆነ ነገር አጋጥሞኝ ስሄድ አስተርጓሚ ይቆምለታል ለኦሮምኛ ተናጋሪው። አተረጓጎሙ ራሱ ትክክል አልነበረም። ትንሽ አማርኛ እችል ስለነበረ ይገባኝ ነበር። እና ያ በአስተርጓሚ የሚፋረደው ሰውዬና በራሱ ቋንቋ ራሱን defend የሚያደርገው እኩል አይደሉም ማለት ነው። ሁለተኛው መብት የፖለቲካ መብቶች ላይ በቋንቋዬ ካልሆነ እንዴት አድርጌ በፖለቲካ እሳተፋለሁ? ቋንቋዬ ከተገደበ የፖለቲካ መብቴም ተገደበ ማለት ነው። በትምህርትም እንደዚሁ ነው። የእኔ ልጆች አፋቸውን በፈቱበት primary education እንዲያገኙ እፈልጋለሁ እኔ። የእኔ ልጆችም እንደዚሁ። እና ሶስቱም መብቶች የሚከበሩት የቋንቋ መብት ሲከበር ብቻ ነው ብዬ ነው የማምነው። ስለዚህ የዜግነት ፖለቲካ ብሎ የሚቀርበው በዚህ አኳኋን ካየን አሁን ያለውን ፌዴሬሽን ያጠናክራል እንጂ አማራጭ ሆኖ ሊቀርብ አይችልም። እና ይሄ አሁን ያለው የኢትዮጵያ ሕገ መንግስት ብዙ ጉድለቶች አሉት። መሻሻል የሚፈልጉ ጉድለቶች አሉት። ነገር ግን ፌዴሬሽኑን ለማፍረስ ማንም የሚፈልግ ሰው ካለ ኢትዮጵያንም ወደ ማፍረስ እንዳይመራ መጠንቀቅ ያስፈልጋል። በመጨረሻ አንድ የማነሳው ነገር፣ እኔ ህገ መንግስትና constitution የተለያዩ ነገሮች ናቸው ብዬ ነው የማምነው። ኢትዮጵያ እስከ ዛሬ ህገ መንግስት ነው እንጂ ያላት constitution ኖሯት አታውቅም። Constitution እና ህገ መንግስት የተለያዩ ነገሮች ናቸው። ሌሎች ሀገሮች ህገ መንግስት ኖሯቸው አያውቁም። Constitution ነው ያላቸው። በአማርኛ deliberately mistranslation አለ። ህገ መንግስት ብለው የቀረጹትን ሰነድ በእንግሊዝኛ ሲተረጉሙ constitution ብለውታል። ነገር ግን የተለያዩ ነገሮች ናቸው። ህገ መንግስት መጀመሪያ እዚህ ሀገር የታየው ግርማዊ ጃንሆይ በ31 የመጀመሪያውን ህገ መንግስት ሲያጸድቁ ያሉት ነገር ነበር። ሳንጠየቅ ሳንገደድ መልካም ፈቃዳችን ሆኖ ለኢትዮጵያ ሕዝብ ህገ መንግስት ሰጠን። የሚሰጥ ህገ መንግስት እኮ constitution አይደለም፣ ስጦታ ነው ማለት ነው። የሚሰጠው ግለሰብ ወይም አካል ከህገ መንግስቱ በላይ ነው። ህገ መንግስት ከ constitution የተለየ ነገር ነው። አሁን የሚያስፈልገን ምንድን ነው? Constitution ነው። ሌላ ቃል ብንፈልግለት ይሻላል የሚል እምነት አለኝ እኔ። ህገ መንግስት ማለት እኔ ግዕዝ ባላውቅም የመንግስት ህግ ማለት ነው። መንግስት የሚያወጣው ህግ በዚህ እገዛሃለሁ ብሎ የሚያወጣው ሰነድ ነው እንጂ የሀገር ህግ አይደለም።
Constitution ግን የሀገር ህግ ነው። ሀገሩ የተስማማበት፣ compromise አድርጎ የደረሰበት፣ ገዢውም ተገዢውም የሚተዳደርበት document ነው constitution። ህገ መንግስት ግን የመንግስት ህግ ነው። መንግስት ቢፈልግ ያከብረዋል፣ ሲፈልግ ያፈርሰዋል፣ ሲፈልግ ይቀይረዋል፣ እንደፈለገ ያደርገዋል። ይሄ አዲስ ነገር አይደለም። ይሄ በ55 ግርማዊ ጃንሆይ መጀመሪያ የሰጡንን ህገ መንግስታቸውን አሻሻሉ። ማንንም ሳይጠይቁ፣ ምንም ውይይት ሳይካሄድ። መንግስቱ 13 ዓመት ከገዛ በኋላ የራሱን ህገ መንግስት ደግሞ አወጣ። ኢህአደጎችም ለሆኑ 4 ዓመት እንደዚህ ከገዙ በኋላ ኢትዮጵያን አሁን ያለውን ህገ መንግስት ሰጡን። የሚሻለው ወደ ህግ ሀገር ብንሻገር ነው። እና ይሄን ብዬ ሌላ ውዝግብ ፈጥሬ በዚሁ አበቃለሁ። አመሰግናለሁ።
እኔ ብዙ ጊዜ ኢትዮጵያ ውስጥ በፌዴራሊዝም ብቻ ሳይሆን በማናቸውም ነገሮች discourse ኣችን ያሳስበኛል። ከሚወሩት ነገሮች በበለጠ የምንቀርጽበት framework ትንሽ ያሳስበኛል። አንዳንዴ አሁን ስለ ፌዴራሊዝም ስናወራ ከሚያሳስቡኝ ነገሮች አንዱ ፌዴራሊዝም፣ ለምሳሌ ፌዴራሊዝም intention ኑ ለእኔ ኢትዮጵያ ውስጥ የፌዴራል system እንመስርት ሲባል የሚነገረን ወይም ደግሞ intend እንደተደረገው የምናስበው ወይም ደግሞ የሚደግፉ ሰዎች የሚያስቡትና የሚቃወሙ ሰዎች የሚያስቡት perception ኣቸውም ስለሚለያይ ነው ብዬ አስባለሁ። ለምሳሌ የሚደግፉ ሰዎች ፌዴራሊዝሙ diversity ን accommodate ያደርጋል ነው ትልቁ argument ኣችን። የተለያየ አይነት ዜጎች ባሉበት የተለያየ፣ ለምሳሌ ቅድም ኦቦ ሌንጮ ጠቅሰውታል። ህዝቦች ነው፣ ህዝብ ነው መባል ያለበት። እኛ historically ኢትዮጵያ መጀመሪያ ሁላችንም መቀበል ያለብን ብቻ ሳይሆን አትኩሮት መስጠት ያለብን multi ethnic መሆናችንን ሁሉም ሰው በአፍ ደረጃ ያወራል። ሁሉም ሰው ይሄ ሀገር multi ethnic, multi religion ወይም ብዝሃነት ያለበት ሀገር ነው ብለን እንቀበላለን። ይሄን ግን ብዙ ጊዜ ብዝሃነትን ግን ዝም ብለን በተሽሞንሞኑ ቃላት ብቻ ነው፣ ብዝሃነት ምንድን ነው፣ ጌጥ ነው ምናምን ነው ብለን ብቻ ነው እንጂ የምናልፈው፣ ብዝሃነት challenge ነው ብለን አስረግጠን በዚህ ዙሪያ ለመስራት አንንቀሳቀስም። አንዱ ትልቁ ችግራችን ይሄ ይመስለኛል። ምክንያቱም ብዝሃነት በራሱ የሚያመጣቸው ፈተናዎች አሉ ኢትዮጵያ ውስጥ። ይሄ የመጀመሪያው ትልቁ ልናሰምርበት የሚገባ ነገር። ምክንያቱም አንድን ነገር እንደ challenge ከተቀበልነው ለመፍትሄው እንሄዳለን። አሁን ግን የምናደርገው ምንድነው? ፌዴራሊዝም ያመጣው እኔ diversity ን promote ማድረግ እኔ ብቻ ነኝ ይለናል። እሱን የሚቃወመው ደግሞ አንድነት ሊያፈርስ፣ አንድ የነበርነውን ሊደመስስ ያመጣ የሴራ system ነው ይለናል። ሁለቱም መጀመሪያ historically ይቺ አገር ስትመሰረት፣ በተለይ modern ኢትዮጵያ፣ እንግዲህ ጣጣችን ብዙ ነው። ኢትዮጵያ መቼ ነው የተመሰረተችው? 3000 ነው። ከሉሲ ነው የጀመርነው፣ 100 ዓመት ነው። እሱ ራሱ የ diversity ያችን መገለጫ ነው፣ እያንዳንዱ የምንጣላባቸው ነገሮች። እና ለማንኛውም ግን modern ኢትዮጵያ ስትመሰረት ማንኛችንም እንደምናውቀው በአጼ ሚኒሊክ modern ኢትዮጵያን ሲመሰርቷት በተወሰነ ባህል፣ የተወሰነ ቋንቋ፣ የተወሰነ ሃይማኖት ቅድሚያ ተሰጥቶት በዛ መሰረት ኢትዮጵያ የተቃኘች መሆኗን ሁላችንም የምናውቀው የምንገነዘበው ነገር ነው።
ሁለተኛው ይህንን state ም እንደ state anti state ሆነው የ state ኡ ተቀናቃኞች ሆነው የወጡትን በኋላ ስናይ እኔ እዛ ውስጥ አልተወከልኩም የሚል፣ ቅድም ኦቦ ሌንጮም እንዳሉት እኔ የታገልኩት የኔን የራሴን ማህበረሰብ ቋንቋ፣ ባህል ለማዳበር ነው ብለው እንደተነሱት ብዙ ጊዜ ይሄንን historical የሆነ መነሻውን ፌዴራሊዝምን ስናወራ እንረሳለን። መነሻ አለው። አሁን ብዙ ጊዜ ፌዴራሊዝምን የሚቃወሙ ሰዎች ወይም ደግሞ እንደ system ማለት ነው፣ አሰራሩን አይደለም፣ እንደ system የሚቃወሙ ሰዎች ብዙ ጊዜ ማንም ምንም መነሻ የሌለው፣ ምንም ደጋፊ የሌለው አድርገው ያቀርቡልናል። ምንም መነሻ የሌለው፣ በቃ TPLF መጣ፣ መገንጠል አልቻለም። ከዛ በኋላ መጣና የራሱን interest ለመጫን የሆነ ዘዴ አመጣና ይሄን ፌዴራሊዝም ከፋፍሎ ከፋፍለህ ግዛው። TPLF ይሄን አይሰራም ብዬ አልከራከርም። እኔ ስለ TPLF እዚህ እንትን አይደለሁም። ነገር ግን ሁለት ነገር ግን ማወቅ አለብን ብዬ አስባለሁ። አንደኛ ይሄ ታሪካዊ መነሻ ያለው ብዙ ሰው ቋንቋዬ፣ ባህሌ አልተከበረልኝም የሚል historical የሆነ ጥያቄ እንዳለ ግን መርሳት የለብንም። ሁለተኛ TPLF ደግሞ ለራሱ ወይም ደግሞ TPLF ስንል ይቅርታ ይደረግልኝና ኢህአዴግ እንዳለ ማለት ነው። ግን ኢህአዴግ 27.1፣ I think 27ቷ የ TPLF ዘመን አድርገው የሚወስዱ ሰዎች እንዳሉ፣ ይህም perception እንዳለ እውነትም ይሁን ውሸትም እሱ ላይ አልከራከርም። ግን feel የማደርገው ምንድን ነው፣ በ coalition ኑ ወቅት ጠንካራ የነበረው ኃይል ግን TPLF መሆኑን ማናችንም የምንክደው አይመስለኝም። ይሄ አንደኛው ነው። ሁለተኛው ግን መርሳት የሌለብን ነገር ምንድን ነው? ባለፉት 27 ዓመታት በተለይ ፌዴራሊዝምን የሚቃወሙ ሰዎች የማይነግሩን ነገር ባለፉት 27 ዓመታት TPLF ለራሱም ቢያመጣውም ባያመጣውም ፌዴራሊዝምን የሚደግፉ ከዛ ውጭ የሆኑ ተጠቅመናል የሚሉ ግን አካላት፣ እንደ system ፌዴራሊዝምን የሚደግፍ ግን generation በሉት group በሉት ወጥቷል። አሁን ለምሳሌ TPLF ገለል አለ ስንል አሁን ፌዴራሊዝምን እንግዲህ እነ ኦቦ ሌንጮ ይኸው ፌዴራሊዝም ከፈረሰች ወየውላችሁ እያሉን ነው። ምን ማለት ነው? የሚደግፍ ሌላ አካል አለ ማለት ነው። ስለዚህ እኔ argument ኣችን ሁል ቀን ፌዴራሊዝም፣ ስለ ፌዴራሊዝም ስናወራ for its own sake በትክክል ጉዳቱንና ጥቅሙን ለመወያየት መጀመሪያ ዝግጁ መሆን አለብን። ከእንትን ወጥተን ማለት ነው። ይሄን ቡድን ይጠቅማል፣ ይሄን ቡድን ይጠቅማል ከሚል ከሴራ አይነት አካሄድ፣ ከሴራ አይነት የቡድናዊ አካሄድ ወጥተን በራሱ ጥቅሙንና ጉዳቱን ለማሰብ የሚያስችል አሁን ዘመን ያለን ይመስለኛል። አሁን የመጣው ዘመን ምንድን ነው? ሁሉም በየአካባቢው ጉልበተኛ ነኝ ያለበት ዘመን ነው። ይሄ መጥፎ እንደሆነ አውቃለሁ፣ ግን ጥሩም ጎን እንዳለው አውቃለሁ። ለመደራደር፣ ነፃ ሆነን ለማውራት፣ ፌዴራሊዝምን በራሱ ጥሩ ነው መጥፎ ነው ብለን ለመገምገም የሚያስችል ትልቅ ትልቅ ጊዜ እንደመጣና አስባለሁ። ለምሳሌ ይኸው የነዋለልኝ እንግዲህ ጽሁፍ በግልጽ የሚያሳየው ምናልባት ስለ national question የሚወራው ታሪካዊ ዳራ አለው። ዝም ብሎ የመጣ፣ ባለፉት 27 ዓመት ዝም ብሎ የተጫነብን አይደለም ለማለት ተቃዋሚ ነኝ የሚለው አካል፣ በተለይ ethnic federalism ን ተቃዋሚ ነኝ የሚለውም አካል ይህንን ታሪክ መቀበል አለበት ብዬ አስባለሁ። ሁለተኛው ግን በዚህ በ27 ዓመት ውስጥ ከፌዴራሊዝም ይልቅ የሚያሳስበኝ ፌዴራሊዝም manipulate ተደርጓል የራስን power ለማስቀጠል። ይሄን ደግሞ በፌዴራሊዝም system ውስጥ ሌሎቹ የሚቃወሙት Federal system ን የሚቃወሙ ሰዎች ዝም ብለው ጭፍን ናቸውም ደግሞ ማለት ደግሞ የለብንም ብዬ አስባለሁ። Manipulate አድርገነዋል። አንዱና ትልቁ manipulate ያደረግነው ኢትዮጵያ ውስጥ ማንኛውም system ዲሞክራሲያዊ በሆነ መንገድ የመጣ አይደለም። ለምሳሌ ኢህአዴግ እንደሚነግረን ሁላችንም በ91 ተሰባስበን ፌዴራሊዝምን ተቀብለን ያጸደቅነው system አይደለም። ይህን በደንብ imposed ነው፣ ተጭኗል። የተጫነ system ግን ተቀባይነት በኋላ ግን አያገኝም ማለት አይደለም። ኢትዮጵያም ስትፈጠር አጼ ሚኒሊክ እኮ ኢትዮጵያን ሌላው ላይ ነው የጫኗት። ይሄ ማለት ግን ኢትዮጵያን ዛሬ ማጥፋት አለብን ነው? ለምሳሌ እኔ historically አጼ ሚኒሊክ ያሸነፏቸው የደቡብ ሰዎች አሉ። ኦሮሞ፣ ወላይታው ምኑ ምኑ አለ። ዛሬ ግን ማለት ወላይታውን ጠርተ ወይም ጉራጌውን ጠርተ ግን ኢትዮጵያዊ ኢትዮጵያ አንተ ላይ ስለተጫነች አፍርሳት ብትለው ግን አይቀበልም። ምክንያቱም አንድ system ከመጣ በኋላ ወደድንም ጠላንም ተቀባይ ያፈራል። Practically እኔ ኢትዮጵያ ነኝ። ኢትዮጵያ ተጭናብኝ ይሁን በባሌም በቦሌም ሆና ይች ሀገር መቼስ መጣች። ስለዚህ ይችን ተቀብያለሁ። ባለፉት 27 ዓመታት ፌዴራሊዝም ተጭኖብን ሊሆን ይችላል። ግን ዛሬ አፉን ሞልቶ ፌዴራሊዝም ይፍረስ የሚል ሰው ግን ያለ አይመስለኝም። ምናልባት በውስጥ ተቃዋሚ ነን የሚሉት ፌዴራሊዝምን ይፍረስ የሚል ሰው በአፉን ሞልቶ የሚያወራ አላየውም። By the way, especially ካለፉት 10 ዓመታት በኋላ በጂኦግራፊ ይሁን በምን ይሁን ምናምን ይሁን የሚለው ነገር ያው አከራካሪ ነው። እንዴት ይሆናል የሚለውን ነገር ሌላው ከዚህ ጋር ተያይዞ አዲስ identity ም ደግሞ ባለፉት 27 ዓመት ገንብተናል። አንዳንድ ሰዎች ፌዴራሊዝም ልክ ሲያወሩ ለምሳሌ ኦሮሞ identity እኔ ከ27 ዓመት በፊት ሙሉ የሆነ ኦሮሚያ የሚል concept በእያንዳንዱ ኦሮሞ ዘንድ አለ ብዬ አላምንም። ከ27 ዓመት በፊት ወይም አማራ identity የሚባል ነገር ሙሉ ለሙሉ አለ ብዬ አላምንም። ነገር ግን ዛሬ የለም ብዬ ደግሞ ማመን አልችልም። Historically የሚፈጠሩ ተቀባይነት ዛሬ የሸዋ ኦሮሞና የወለጋን ኦሮሞ አይ በክልል በጂኦግራፊ ተከለል ብትለው የሚቀበል አይመስለኝም። ለምን? Common identity ገንብቷል። ክልል ethnicized ሆኖ መጥቷል። ይሄን reality መቀበል ያለብን ይመስለኛል። ይሄ እንደ አንድ reality ተቀብለን ኦሮሙማ የሚል concept የዛሬ 27 ዓመት የሌለ ዛሬ ግን ያለ አለ። ይሄንን እንዴት አድርገን አዲስ reality እንቀበል በሚለው ትክክለኛ ውይይት ያስፈልጋል። Let alone ዛሬ እኮ የዛሬ 10 ዓመት ምናምን ደንበኛ የኢትዮጵያ ጠበቃ የኢትዮጵያ አንድነት የሚል ሰው ዛሬ እኔ ዞር በል የምን ኢትዮጵያ አማራ ነኝ እያለ ያለበት ሁኔታ አለ። አዲስ identity እንገነባለን ሁል ቀን። System ዝም ብሎ አይሄድም። ከመጣ system የራሱን ሰዎች፣ የራሱን ደጋፊዎች፣ የራሱን ህዝብ ራሱ ይመሰርታል ብዬ አስባለሁ። በዚህ አይነት መንገድ ነገሮችን የምናስኬድበትና የምንወያይበት እውነተኛ የሆነ discussion የምናደርግበት ዘመን የመጣ ይመስለኛል። ይህን በደንብ ማድረግ አለብን። ሌላው ስለ ኢህአዴግ የሰራቸውን ትክክለኛ ያልሆኑ ዲሞክራቲክ የሆኑ አካሄዶችንም ingenuine በሆነ መንገድ የፌዴራሊዝሙ ጥፋት ነው አድርገን ማቅረብም ያለብን አይመስለኝም። በቃ ethnic federalism ከመጣ በኋላ እንደዚህ ሆንን፣ እንደዚህ ከሆነ በኋላ እንደዚህ ሆንን ከምንል ይልቅ፣ ምክንያቱም እኔ ኢትዮጵያ ውስጥ አንድ ትልቅ የጎደለን ነገር እያንዳንዱ system ኣችን system ኡ ላይሆን ይችላል ራሱ ጥፋቱ። ምናልባት እያንዳንዱ ኢትዮጵያ ውስጥ የመጣው የመንግስት ስርዓት ከ dictatorship ጋር ስለሚያያዝ ይመስለኛል። Even ስለ monarchy እኮ ስለ monarchy የኃይለ ሥላሴ monarchical የሆነ አገዛዝ እኮ ከዲሞክራሲ ጋር የተያያዘ ቢሆን ኖሮ እኮ ምናልባት monarchy ይቀጥል ልንልም እኮ እንችላለን።